እረፍት አድርገን ተመልሰን ተገናኘን። ክቡራትና ክቡራን ተመልካቾቻችን ጄቲቪ ኢትዮጵያን ብቻ የተመለከታችሁ ስለሆነ የቻናል መስመራችሁን ሳትቀይሩ ከኛ ጋር ስለሆናችሁ እጅግ አድርገን እናመሰግናለን። ዛሬ በአውደ ዓመት ልዩ ፕሮግራም ላይ ነው የምንገኘው። አሁንም አብራችሁን ትቆዩ በአክብሮት ጋበዝኩኝ። እሱ ባለው የራስህ አንድ ነጠላ ዜማ በቅርቡ ለቀህ እንደነበር ይታወቃል። አንድ ብቻ ነው ያለህ አይደል? ነጠላ ዜማ የተቀዳ ምን ነው እንደ ሁሉ ዓመት ሰርተህ አንድ ብቻ?
ያው ሀሳቡ አለ፣ ግን ምንድነው ወቅታዊ እና ጊዜያዊ የሆነ ወቅት ስራ ነበር። ስራውን ያው አባይን በተመለከተ ምናምን የሚዳስስ ስለነበር ፈጥነን እዛ ስራ ላይ ሰራን። ቀጣይ ሁለት ሶስት ስራዎች ሰርተን ነበር። በተለያየ ምክንያት አላለቁም። ያው መቀጠል አይቀርም። ለዛም ነው ያችን ቀደም አድርገን single ኧን የለቀቅን የነበረው።
ምን ያህል ጊዜ ሆነው ከወጣ?
Almost 4 3 ዓመት።
3 ዓመት 4 ዓመት። በዜማ እናስታውሳት እችን ዜማ።
መልካም። እሺ። እምዬ ሀገሬ ኢትዮጵያዬ አንቺ እናት ዓለም በክብር ላንሳው ላነሳሳው ስምሽን ባለም የትም የት ብዞር ባለም ለእኔስ እንዳንቺ ሀገር የለም። ዝናሽ ታሪክሽ ብዙ ነው ደግሞ እንዳዜለው እምዬ ሀገሬ ኢትዮጵያዬ አንቺ እናት ዓለም በክብር ላንሳው ላነሳሳው ስምሽን ባለም የትም የት ብዞር ባለም ለእኔስ እንዳንቺ ሀገር የለም። ዝናሽ ታሪክሽ ብዙ ነው ደግሞ እንዳዜሽ የለው እያለ ነው የሚሄደው።
በጣም ደስ ይላል።
አዎ ጥሩ
ቆንጆ ዜማ ነው። ማን የሰራው ዜማውን?
ሰይድ መሐመድ ነው የሰራው።
ግጥሙንስ?
ግጥሙን ራስ ሰይድ ነው የሰራው። ዜማውንም ግጥሙንም ሰይድ ነው የሰራው።
በጣም ቆንጆ ነው
እና ጥሩ ስራ ነበረች። አዎ ቆንጆ ናት። ይሄን ይመስላል ጆሴ።
እናት ሀገሬ ኢትዮጵያዬ አንቺ እናት ዓለም በክብር ላንሳው ላነሳሳው ስምሽን ባለም የትም ብሄድ ብዞር ባለም ለእኔስ እንዳንቺ ሀገር የለም። ዝናሽ ታሪክሽ ብዙ ነው ደሞን ህዳሴሽ ልየው። ከየት ስነሳ በምንሽ ልጀምር ሳይጠልቅብሽ የኖርሽ የነፃነት ጀንበር በምን ልቀኝልሽ ምን ስኒ ቋጥሬ አንቺን ለመሰለ ውቤቷ ሀገሬ እስኪ ላነሳሳሽ ከፍ ከፍ ላርግሽ ምትክ አልባ ሀገሬ እምዬ እኮ ነሽ። ዘመን ዘመን ወልዶ ዛሬ እዚህ ደርሰናል፣ ዛሬ እዚህ ደርሰናል። ከጀመርነው ጉዞ ማን ይመልሰናል? አባይም ከቤቱ ይደር ከቅፍሽ፣ ይደር ከቅፍሽ፣ ውለታውን ይክፈል ለእናትነትሽ።
እምዬ ስጠራን የወለደችን አቤት በያገር ሰው ተነስ ለህዳሴው።
ዛሬም እዚያው ነሽ ሆይ ነገም እዚያው ነሽ ሆይ እንዳይሆን ነገሩ ድር ቢያብር ነውና አንበሳ ማሰሩ። አምላክ የባረከ እያለኑ ባገር እያለኑ ባገር ስንት ዓመት ተሰደን እንኑር በሰው አገር።
ይቆጫል እኮ ትብለው።
ገኒ፣ የመጀመሪያ አልበምሽን የሀብተ ጽዮን ኮከብ ሙዚቃ ቤት ነው ያሳተመልሽ። አስመራ ነው የሚገኘው።
በእርግጥ።
አስመራ።
አዎ።
እስቲ ንገሪኝ፣ የመጀመሪያ አልበምሽ እንዴት ሰራሽ?
የመጀመሪያ አልበሜን የሰራው ከባለቤቴ ጋር የግል ስራዬን ስሰራ አቶ ሀብተ ጽዮን አየኝ፣ ሰርግ ላይ አየኝና ሰው ላከብኝ። ጥሩ ድምፅ አላትና ካሴት ልስራት የሚል ሰው ላከብኝ። ያ ሰው ነይ ፈርሚ ስሪ ምንም አይደል አሉኝ። እሺ አልኩ። እሺ አልኩኝ። በጣም የሚገርም በጣም የሰው ምርጥ ነበረ ሰውየው። ጥሩ ሰው ነው። ተነጋገርን፣ ተፈራረም፣ ቀብድ ሰጠኝ። ስራውን ጀመርኩ እና እንደዚህ ነው አጀማመሩ።
ከዛ አስመራ ነው የተሰራው ማለት ነው።
አይ እዚህ ነው፣ እዚህ ነበረ እኮ።
ማሳተሙን ነው ማለት ነው።
ያሳተመ በዛ ስም ነው።
በዛ ስም ነው።
በዛ ስም።
አልበሙ እንዴት ነበር? አቀባበሉ ምን ይመስል ነበረ?
አልበሙ በተመሳሳይ ዜማ ተሆነና ትንሽ ብዙም ከሰው ጆሮ አልደረሰም። ደራሲው በዛኔ እኛ ማናቅም፣ ባለቤቴም እኔም ስለማናቅ በአንድ ደራሲ ብቻ ተሰራ። 12 13 ዘፈን ተመሳሳይ ሆነ ቤቱ ተባለ። ብዙም እስከዚህም አልተሰራም።
እንደው አንዱም የተወደደ የለውም?
አለው እሱማ።
የትኛው ዘፈን ነበር የተወደደው?
የአባይ ዳሩ ሆዳይ ባስህ በወቅቱ በዛን
እንዴት ነበረ? እስቲ ከነሱ መካከል አንዱን ተጫወቱልን እስቲ፣ ታስታውሱታላችሁ? እሺ። አዎ፣ ተረክ ነው የምታደርገው። ጀግና ልጅ ነው ያለሽ እኮ፣ ተረክ ነው የሚያደርገው።
አንተ አባይ ዳሩ የጎጃሙ አንተ ያገሬ ልጅ፣ አንተ አባይ ዳሩ የጎጃሙ አንተ ያገሬ ልጅ፣ ኧረ ናና ተውናና ኧረ ናልኝ ተውናልኝ ያሰብኩት ይሙላልኝ። ኧረ ናና ተውናና ኧረ ናልኝ ተውናልኝ ያሰብኩት ይሙላልኝ። አልሰርቅ በጠንቋ የአገሬ ልጅ ይዤ አልሰወር። ይህን ይመስላል።
በጣም ነው ደስ የሚለው። በእውነት በጣም ነው ደስ የሚለው።
በጣም ረስቼዋለሁ።
ይሄ አልበም ስትሰሪ ምን ያህል ተከፈለሽ?
በጣም ይገርማል። የዛኔ ለመጀመሪያ ክፍያ 3,000 ብር ከፈለኝ።
ከዛ በኋላ ደግሞ 50 50 ብር ደግሞ የሚከፈልሽ ጊዜ ነበር ሁሉ አለ።
ከዛ በኋላ በሳምንት
ምንድን ነው እስቲ አብራሪልኝ። አዎ፣ 50 ብሯ ምንድን ናት?
አቶ ሀብተ ጽዮን እዚህ ሀገር ቤት የለውም፣ በሚስትም ትዳርም የለውም። እዚህ በወንደላጤ መልክ ነው የሚኖረው መሰለኝ፣ ሆቴል ነው የሚኖረው። እና በወቅቱ የሚያስፈልጉ ነገሮች ለዘፋኝ ብዙ ነገሮች አሉ። ሻይ ቡና ያስፈልጋል፣ ምሳ ያስፈልጋል። ያው ስራ ስትሰራ እና ይሄ ሰውዬ ከዚህ ይሄን የሚያደርግበት ቤት ስለሌለው ለዚች ልጅ ሻይ ቡና የምትልበት ወይም ለታክሲ መጨመሪያ እንዲሆናት በሳምንት 50 50 ብር ስጧት ብሎ ስራው እስከሚያልቅ ድረስ በሳምንት በሳምንት 50 50 ብር ይሰጠኛል ከ3,000 ብሩ ሌላ። ያ ሲደመር ወደ 7,000 ብር 8,000 ብር more እኔ አላውቀውም። ብዙ ነው፣ ብዙ ነው የከፈለኝ እና በጣም ጥሩ ሰው ነበረ ሰውየው።
ከዛ በኋላስ ግን ምን ያህል አልበሞች ሰራሽ? አሁን እስካሁን ስንት አልበም ነው ያለሽ?
12 10።
12 አካባቢ ይደርሳል አይደለም?
Collection ምናምን 12 10 ሰርቻለሁ።
እንደው እስቲ ከዛ በኋላ የሰራሻቸው አልበሞችስ አንቺ የበለጠ ከኢትዮጵያ ሕዝብ እንድትተዋወቂ ያደረገሽ የትኛው አልበም ነው?
እንግዲህ ሁሉም አላስተዋወቀኝም ብዬ መወሰን አልችልም ጆስዬ። ማለት አራት ፍልቅልቆችም ሰርቻለሁ።
አራቱ ፍልቅልቆች ከማን ጋር ነበረ?
ከግዛቸው ጋር፣ እሸቱ ማንችሎት የሚባል እና ሽፈራው ደምሴ ነው ማን ነው የሚሉት።
ግዛቸው የባህል ሙዚቃ ይጫወት ነበር እንዴ?
አዎ።
ወይስ ዘመናዊና?
ተዋባባ የሚለው።
አዎ እኮ ተዋባባ።
የመጀመሪያ
አዎ፣ ተዋባባ ያለበት አልበም collection ነው እንዴ? እሱ?
አዎ፣ collection ነው ተዋባባ።
አዎ እንዴ እሱማ በጣም የተደመጠ አልበም ነው።
እሱ አዎ፣ እሱን ሰርቻለሁኝ። ከወረታ ውበት ጋር ሰርቻለሁኝ።
ወረታ ውበት አሁንም አሜሪካን ያለው?
አሜሪካን ያለው።
እኔ በጣም የሚገርመኝ እኮ በጣም በጣም የምወደው ድምፃዊ ነው። ድምፁ በጣም ያስገመግማል።
አዎ።
ግን ደግሞ በቃ አሜሪካም ሄጄ አላገኘውም አልቻልኩም እና ይገርመኛል። የት ነው ያለው?
እኔ እንጃ state ኡ የት እንዳለ እኔ ሊሆን ይችላል።
አሁን መጥቶ ይደመር ይሆናል እንግዲህ አሁን።
ከዚህ በኋላማ እንግዲህ ዞሮ ዞሮ መግቢያው ጭራሮ ነው።
ጠፍቶ
ዞሮ ዞሮ መግቢያው ጭራሮ። ከዚህ በኋላ ከሀገሩ በላይ የት ይገባል?
ከሀገር የሚቀር የለም። እሺ።
ይመጣ ይሆናል።
እሺ፣ ከነማ ጋር ሌላ ሰራሽ?
እንደዚሁ በቃ ብዙ አሁን ከዛ በኋላ ብዙዎች ናቸው። ረስቻቸዋለሁ።
ከግዛቸው ተሾመ ጋር ሁለት ጊዜ።
ጆሲ ግዛቸው ተሾመ፣ አዎ፣ ኤሌክትራ የወጣው ስራ።
አዎ። ለብቻሽ ስንት አልበም? ወደ 10 አልበም ያለሽ ማለት ነው።
አይ
ከ collection ኑን ጨምሮ
ከ collection ኑ ጋር 10 11።
እንደዛ ድረስ።
አሁን ስቸኩል ወይም ስደነግጥ ረስቼው ይሆናል ጆስዬ፣ እና ይሄን ሰርቻለሁ።
እንግዲህ 10 ያሉ 12 አልበሞች ስትሰሪ በርካታ የግጥምና ዜማ ደራሲዎች ገጥሞሻል እና እንደው በአንቺ ውስጥ በጣም ትልቅ ቦታ መሰጫቸው ለእኔ በጣም የሚመች ዜማና ግጥም ይሰሩልኛል የምትያቸው እነማን ናቸው?
በጣም እኔ ጆሲ ባይገርም ሁሉንም ከመንደርደሪያ ከመነሻ ጀምሬ እስካሁን ደረስኩበት ጀምሬ ሁሉንም ነው የማመሰግናቸው። መዘርዘርም ቢቻል ዘረዝራለሁ። ሁሉንም ነው የማመሰግን። ለምን መጀመሪያ የተነሳሁበትን እስከዚህ ያደረሰኝ የመጀመሪያውም ጭምር ነው።
በቅርብ ጊዜ ካወጣሻቸው ሙዚቃዎች መካከል እንደው በጣም ተወዳጅ የሆነውን አንድ ሙዚቃ ተጫወቱልን እስቲ።
እሺ።
ዛሬ ዓመት በዓል ነው እንግዲህ ሞቅ ደመቅ እያደረግ ነው።
እሺ፣ የዓመት በዓል ድምፅ እንግዲህ ያው ቢዝጎረጎርም የኢትዮጵያ ሕዝብ ይረዳኛል ብዬ አምናለሁ። አገሩ ቦረና ያማረ ቦረና ስፈልገው ውዬ ስጠራው በዝና ላላገኘው ነው ወይ ያወይ ጉዴ ገና። ሀገሩ ቦረና ቦረና ሳይንት፣ ሀገሩ ቦረና ቦረና ሳይንት፣ ወይኔ ላይ ሆንልኝ በከንቱ መልፋት። ስዞረው የዋልኩት ስሽከረከረው ላላገኘው ነው ወይ ድምፁን ላልሰማው። ከቦረና ተንታ መንገዱ ቢርቅም ልከተለው በእግሬ የኔ ጉድን አልክም። ሳምንቱን በሙሉ ቀኑንም ሳላውቀው እሱን እሱን ስል ነው ጀንበር እየጠለቀው። ልቡ ልቅ የኔማ ልቡ ልቅ፣ ልቡ ልቅ መቀነት የምልቅ፣ ልቡ ልቅ የአንገት ልብስ የምልቅ፣ ልቡ ልቅ ጉልበት የምልቅ፣ እንደ መንከራተት ጀመራት ይሉኛል ደርሶበት ያላየ እንዴት ያዝንልኛል። ስዞረው የዋልኩት ስሽከረከረው ላላገኘው ነው ወይ ድምፁን ላልሰማው። እንዲያው ልቡ ልቅ፣ እንዲያው ልቡ ልቅ፣ እንዲያው ልቡ ልቅ፣ እንዲያው ልቡ ልቅ፣ እሱስ በፍቅሬ ላይ ተንጎማሎበታል፣ ወዶ መንከራተት አይደርስም መስሎታል። ሰው እንዴት የፊቱን ነግበኔን ይረሳል? ፍቅር ወርተራ ነው በሁሉም ይደርሳል። ፍቅር ወርተራ ነው በሁሉም ይደርሳል። ፍቅር ወርተራ ነው በሁሉም ይደርሳል።
አቤት አቤት አቤት! የሚገርመው ግን ሙዚቀኞች አሁን ብዙ ጊዜ በየቦታው ሲካሄድ ዘፋኞች ምናምን አንዳንድ አድናቂዎች ይመጣሉ እና ሲመጡ አድናቂ ነኝ ይላሉ።
አመሰግናለሁ።
በተወሰነ መልኩ አድናቆታቸውን ገልጸው የሚሄዱ አድናቂዎች አሉ። ከዛ ደግሞ ችክ የሚሉ ደግሞ አሉ። ምናልባት ችክ ማለት እንዴት ነው? የነገረሽን ነገር ደግሞ ደጋግሞ ከዛ ደግሞ የድሮ ታሪክ እያነሳ ከሰው ጋር ሆነሽ ትጫወቻለሽ ምን ትያለሽ እና understand የማያደርጉ አድናቂዎች አሉ። እና ለእነሱ የተሰጣቸው ስም ምናልባት ከአንቺ ዘፈን ተነስቶ ይሆናል። ታውቂያለሽ፣ ልቡ ልቅ። በእውነት እኮ ነው። አታውቁም? እንደዚህ
ብዙ ነው።
እውነት ነው፣ እውነት ነው።
አዎ
ልቡ ልቅ
ችክም
ይሄም
የሚባሉ አሉ። እንደውም አንድ ጊዜ ደግሞ እንደውም ከኩኩ ሰብስቤ ጋር ስናወራ የሆነ ሰውዬ በጣም በቃ ያስቸግራታል። አወቅሽኝ እኔን ይላታል። ዳግሞ አዎ እንደዚህ ነገርከኝ የሆነ ነገር ትለዋለች። ከዛ አሁንም ደግሞ ይጠይቃታል። አወቅሽኝ ግን ሰዓት አውቄሃለሁ። ማነኝ? ችኮ መንቻኮ ያለችው።
ችኮ
ችኮ መንቻኮ ያለችው።
ጥሩ ውርስ ነው የመለሰችው።
እዛው ይሄ አንድ አይነት ነው።
አዎ። እና አሁን ልቡልቅና ችኮ መንቻኮ አድናቂዎች በጣም አድራቂ አድናቂዎች ሳይሆን አድራቂ ነው አይደል?
አድናቂዎች ሲበዙ ከባድ ነው።
ለምንድን ነው እንደዚህ? አሁን እንደዚህ ብዙ ጋዜጠኞችም ጠይቀውኛል። ለምንድን ነው እንደ ፍቅር ሳያስጨርስም እኮ የሚያመልጥ አንድ ሰው አለ ጀምሮ። ደግሞ አንዳንድ ልጆች ኧረ ልቤን አወለቅከው እንላለን እናቶች። ይሄን ተመልክቶም
ተመልክቶ ከዛ ከአንቺ ዘፈን ተወሰደና ልቡን ልቅ ማን ነው ሲባል አረ ልቡን ልቅ ነው ይባላል። ዘፋኞቹ ጋር ከውስጥ የሚባለው ነው የምነግራቸው።
ብዙ ጊዜ ዛሬ ራሱ ዛሬ ጧት ራሱ ይሄን ነገር ሰምቻለሁ። ኧረ copyright አልኩኝ።
ልቡን ልቅ አግኝቶሽ ያውቃል? አሁን
አጋጠመኝ ዛሬ የሆነ ቦታ ላይ ነገረችው ነገረችው፣ አሁን እንደምትለው ነገረችው ነገረችውና አልሰማት አለ። ውይ ልቡን ልቅ ነህ አንተስ አለችው።
ከዛ የኔን ዘፈን ነው አልሽ አንቺ።
አንቺ ኧረ copyright፣ ኧረ copyright አልኳት።
የሚገርመው ግን አንዳንድ ሰዎች በጣም understand አያደርጉም። እኔ ብዙ ጊዜ ከአድናቂዎቼ ጋር ስገናኝ enjoy ያደርገዋለሁ። ጓደኞቼ ናቸው የሚሰለቻቸው፣ እንደውም ብዙ ይበዛባቸዋል። እኔ enjoy ያደርገዋለሁ። ግን አንዳንድ ሰው በተለይ የሆነ መዝናኛ ቦታ ላይ ግን ሲሆን over ይሆናል እና አታስቀይመው ነገር ምናምን understand አያደርጉም። የነገሩ 20 ደቂቃ ከሰው ጋር መውጣትን ከእንግዶች ጋር መውጣትን ያገናዘብ አይደለም አድናቆቱና እንደው በዚህ አጋጣሚ እንደው መልእክታችንንም እናስተላልፋ አይደል እንዴ? በዚች አጋጣሚ ካልተናገርን እዛ ቦታ ላይ እንናገር። እሺ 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 ብለን ነው የምንሄደው።
እግዚአብሔር ያክብርልን፣ እንወዳቸዋለን። በእርግጥ።
ደስ ይላል እኮ፣ ምክንያቱም ሰዎች አድናቆታቸውን ሲገልጹ ፍቅራቸውን ሲገልጹ በጣም ደስ ይላል፣ ያስደስታል። ግን ደግሞ አንዳንድ ጊዜ ለምሳሌ እኔ አሁን ጓደኞቼ ጋር ከሆን ከአንድ ጓደኛዬ ጋር አብሬ አልወጣም። ሁለት ሶስት መሆን አለብን። ምክንያቱም ሰው ሳወራ እዚህ ጋር ያኛው ሰው ብቻውን እንዳይሆን ሌላ ደግሞ የሚያጫውተው ሰው ይዤ ነው የምወጣው እንጂ አንድ እንግዳ ይዤ አልወጣም። እና ይሄን ከመቸገር እንትን ብዬ ነው። ጥሩ ነው፣ በጣም ቆንጆ ነው፣ ደስ ይላል።
እንወዳቸዋለን።
እኔም ራሴ በጣም እንደውም ጓደኞቼ ይገርማቸዋል። በጣም ደስ ብሎኝ ነው ረጅም ሰዓት እንደውም ከሰው ጋር ማወራው። ግን ደግሞ አንዳንድ ጊዜ በተለይ መዝናኛ ቦታዎች ላይ ይረዝምና የገነት ማስረሻ ዘፈን ትዝ ይልሃል፣ ልቡልቅ።
ችኮ መንቻኮ
Thank you ጆስዬ።
የተከበራችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት ጆሲ in the House Show በጄቲቪ ብቻ የዚህን ዓመት የመጨረሻ ፕሮግራማችንን የአዲስ ዓመት መዳረሻ ፕሮግራማችንን ነው ይዘንላችሁ የቀረብነው። ዛሬ አዲስ ዓመቱን በማስመልከት የመጨረሻ ፕሮግራማችን አድርገን እዚህ ስቱዲዮ የጋበዝናቸው ድምፃዊት ገነት ማስረሻ ከልጇ እሱ ባለው ጋር ከኛ ጋር ቆይታ እያደረጉ ይገኛል። አሁንም ረፍት አድርገን ተመልሰን እንገናኛለን። የትም እንዳትሄዱ አብራችሁ ነው።